በ4 ሚሊዮን ዶላር በጀት የሚዘወረው Regreen the Globe የተሰኘው ፕሮጀክት ከአውሮፓውያኑ 2019 ወዲህ በኢትዮጵያ 4000 ሄክታር የሚሆን የተራቆተ መሬት መልሶ እንዲያገግም ማድረጉ ተነግሯል።
የግብርና ሚኒስቴርን ጨምሮ ፕሮጀክቱን በበላይነት የሚመሩት የተለያዩ ተቋማት የፕሮጀክቱን ዓመታዊ ጉባኤ ዛሬ ማካሄድ የጀመሩ ሲሆን፣ እስከ ነገ በሚዘልቀው በዚሁ ጉባኤም የተጎዱ መሬቶችን እንዴት መልሰው እንዲያገግሙ እናደርጋለን በሚሉና በተያያዥ ጉዳዮች ላይ ይመክራል ተብሏል።
አጋር ድጋፍ ሰጪ ዓለም አቀፍ ተቋማትም የዓለም የሙቀት መጠንን ለመቀነስ እንዲህ ያሉ ፕሮጀክቶች የሚሰጡት አንዳች ፋይዳ ስለሚኖር ድጋፋቸውን አጠናክረው እንደሚቀጥሉ ገልጿል። በጉባኤው መክፈቻ ላይ አለማየሁ አድማሱ ተገኝቶ ነበር። ተጨማሪ አዘጋጅቷል።
Regreen the Globe ወይንም ዓለምን መልሶ አረንጓዴ ማልበስ በወርልድ ቪዥን አስተባባሪነት የግብርና ሚኒስቴርና የኢትዮጵያ ደን ልማት ብሎም የክልል የግብርናና የአካባቢ ጥበቃ ቢሮዎችን ይዞ በዓለም አቀፍ ተቋማት የገንዘብ ድጋፍ በልዩ ልዩ ምክንያት የተራቆቱ መሬቶችን ዳግም እንዲለመልሙ የሚሰራ የ5 ዓመት ፕሮጀክት ነው። ፕሮጀክቱ ከፈረንጆቹ 2019 እስከ 2024 የሚቆይ ሲሆን፣ 19 በሚደርሱት የምርምር ጣቢያዎቹና የደን ልማት ህብረት ስራ ማህበራት በኩል በአማራ፣ በኦሮሚያና በደቡብ ክልሎች የተጎዱ መሬቶች ዳግም እንዲያገግሙ ሲሰራ ስለመቆየቱ ዛሬ ዓመታዊ ጉባኤውን ሲያካሂድ ሰምተናል።
ከ19 በላይ የሚሆኑ የህብረት ስራ ማህበራቱን፣ በደን ላይ የተሰማሩ ማህበራትን አቋቁመናል። ወደ 4000 የሚሆኑ ሄክታር ተከልሎ የተራቆተ መሬት እየለማ ነው ያለው። 4900 የሚሆኑ አርሶ አደሮች ህይወታቸውን ሊደጉም በሚችል መልኩ በተለያየ ገቢ ማስገኛ ስራዎች ላይ እየሰሩ ነው ያሉት። ብቻውን መሬት ማገገምና ደን እንዲመለስ ማድረግ ዘላቂ እንዲሆን አያደርገውም። ስለዚህ የሚሰሩትን ስራ ከገቢ ከራሳቸውን ህይወታቸውን ከሚደግፍ፣ ገቢያቸውን ከሚያሳድግ ስራ ጋር እያያያዝን እየሰራን ያለ ነው ማለት ነው።
ከዚህም ባለፈ ይሄው ፕሮጀክት የተራቆተ መሬትን መመለስ ላይ የሚሰሩ 20 የሚደርሱ ድርጅቶችን አሰባስቦ ጥምረት እንዲፈጥሩ በማድረግ እስከ ፈረንጆቹ 2024 ድረስ ከ750 ሺህ ሄክታር በላይ የተጎዳ መሬትን ዳግም እንዲያለሙ እየሰራ ስለመሆኑም አሳውቋል። በሌላ በኩል ከልዩ ልዩ ከፍተኛ ትምህርት ተቋማት በተፈጥሮ ሀብት ጥበቃ እውቀት አላቸው የሚባሉ ምሁራንን ለጉዳዩ እልባት የሚሰጡ ጥናቶችን እንዲያደርጉና የምርምር ውጤቶቻቸውን እንዲያቀርቡ ፕሮጀክቱ የምሁራን ማዕከል ማቋቋሙንም ነግሮናል።
ይሄ የተመራማሪ ቡድን በዋናነት የሚሰራው ምንድነው? መሬት ለማገገም አሁን ያሉት እውቀቶች ምንድን ናቸው? ፖሊሲዎች ውስጥ FMNR ን scale up ለማድረግ አመቺ የሆኑ ሁኔታዎች አሉ ወይ የሚሉትን ያያሉ። ከዛ የፖሊሲ ማሻሻያ የሚያስፈልጋቸው ከሆነ የፖሊሲ ማሻሻያዎችን የበለጠ የተራቆቱ መሬትን ለማገገም የሚያስችል ቴክኒኮችን ለማካተት የሚያስፈልግ ከሆነ የምክር ሀሳብ ያቀርባሉ። እስካሁን ድረስ የፖሊሲ review እያደረጉ ነው ያሉት። ሁለተኛው የተራቆቱ መሬቶች በዋናነት በምን አይነት ዘዴ ቢነሱ ነው የተሻለ የሚሆነው የሚለውን ጥናት ያጠናሉ።
በዚሁ ዓመታዊ ጉባኤ ላይ Regreen the Globe ፕሮጀክት ተግባራዊ ከሆነ ጀምሮ እስካሁን ያከናወናቸውን ጉዳዮች የሚያሳይ የፎቶ ኤግዚቢሽን ተከፍቷል። በሌላ በኩል ፕሮጀክቱ እስከሚጠናቀቅበት 2024 ድረስ የተራቆቱ መሬቶች ዳግም ሊያገግሙ የሚችሉበት ስራ ላይ ከአሁን ቀደሙ በበለጠ እንደሚሰራ ተመላክቷል። ከዚህ ባሻገር የፕሮጀክቱ ውጤታማነት ታይቶ በቀጣይ በሌሎች የአፍሪካና የዓለም ክፍሎች የተጎዱ መሬቶች እንዲያገግሙ የሚሰራበት ስለመሆኑም ሰምተናል።